እሺ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ።
እሺ፣ ገዳ ይላል። አሃ። ዮባ እንዴት ናችሁ? አውሩ እንጂ እናንተ።
Obboleessoo, akkam jirtani?
አሃ፣ ዮባ እንዴት ነሽ? ፊት ነው።
አላችሁ? አለው አለው። እንዴት ናችሁ? ሰላም ብያለሁ። ሁሉ ሰላም።
አለን። እግዚአብሔር። የት ሆነህ ነው? ጫጫታ አለ።
አዎ፣ ወደ ሄጄ ነው፣ ወደ ቤተሰብ መንገድ ላይ ነው።
Okay፣ ትናንት ሄዳለሁ ብለኸኝ ነበር። አሃ፣ እየሄድክ ነው?
አዎ።
አይ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።
እየሄድኩ ነው። ወደዚህ ወደ አዋሽ
እየተቃረብክ ነው?
አዋሽ ደረስኩ።
ገና ወይስ ቅርብ ሰዓት ነው የወጣው?
አሁን በቅርብ ነው የወጣሁት።
ኦ አይ አዋሽማ ከሆነ ገና ነው በጣም።
5 ሰዓት አካባቢ።
አይ ገና ና።
አዎ፣ አሁን የነበረው ልጅ ልጠይቀው ነበረ፣ እንዳጋጣሚ ወጣ።
አይ ይመችሽ ፓፓ፣ ሁሉ ሰላም።
አሁን ገብቶ የነበረው ፈለገ እስጢፋኖስ ምናምን የሚለው።
ፈለገ እስጢፋኖስ፣ ደቂቀ እስጢፋኖስ።
አዎ፣ እና የደቂቀ እስጢፋኖስን እምነት ያምናሉ የሚል ጥያቄ ያለኝ ነው። ምክንያቱም የሚለቃቸው post ኦቹን ሳይ የደቂቀ እስጢፋኖስ የአባ እስጢፋኖስን ማለት ነው የእሳቸውን እምነት የሚመስል እምነት የሌላቸውን ሰዎች ይለቃል። ግን የደቂቀ እስጢፋኖስ ብዙ ጊዜ ተሐድሶች እንዲህ ነገር ያደርጋሉ እና የእሳቸው እምነት የላቸው። እሳቸው በቅዱሳን ምልጃ ያምናሉ። ዶግማውን በደንብ አድርገው ነው የሚያምኑት። የቤተ ክርስቲያንን ዶግማ ይቀበላሉ። ችግራቸው ሁለት ሶስት ነገር ነች። እሱም ዶግማ ያልሆነ ማለት ነው። እና ዶግማ ያልሆነ ነገር ልዩነት ያላቸውን ሰው ልክ ዶግማ የማይቀበል ሆኖ እሱ የእሳቸው ተከታይ ነኝ አይነት ነገር ሲባል ለእኔ የሆነ የሚያስቅ ነገር አለው ዞሮ ዞሮ። እና እሱ ልጠይቀው ፈልጌ ነበረ። በቃ አውሩበት።
አንተ እኛ ደብረት መተህ እኮ ምናምን ሁሉ አለኝ እኮ፣ አይገርምም? ያቀኛል በስነ ስርዓት። እኔ አላወኩትም ግን።
ደብር አለኝ ነው የሚለው።
እንግዲህ ይሆናል። አየህ፣ የትም ህብረት አላደርግም ከኦርቶዶክስ ወጥቻለሁ አለኝ። እስኪ እንደው ቀረብ ብዬ አወራዋለሁ።
አውሩ። አዎ፣ አሪፍ አሪፍ። እሺ።
ቀረብ ብዬ አወራዋለሁ።
ሁለቱ የናዝሬት ሰዎች።
ይኸው ገብተዋል፣ በመካከላችን ናቸው።
አለን አለን። የኔ ትንሽ ድምፅ አይሰማም ብዬ ነው በአብርሼ የገባሁት እኮ።
ገዳ በዚህኛው መጣ።
ሰላም ናችሁ?
አማን ነው ሁሉ ሰላም።
ኢዮቤማ ድጦን አለፈ እኮ አንተ።
ትቷችሁ ሄድ አይገርም። ዝም ትላለህ ገዳ።
በእናትህ መንገድ ተሳስቼ እኮ ነው ሳላገኛችሁ ያለፍኩት። ስመለስ እመጣለሁ።
እሺ ወንድም አለሜ እንዴት ነህ ግን?
እሺ አለሁልህ፣ እግዚአብሔር ይመስገን።
አለሁ። በጣም ጠፋህ እኮ።
አዎ።
ገዳ መጽሐፍ አገዛልኝም ለኔ?
እንገናኛለን።
አሸልመኝ መጽሐፍ።
መች ስመጣ ነው ወይስ መጥቼ?
መቼ ነው የምመጣው? አዲስ አበባ ና እንጂ በቃ ይበቃል። አዳማ ና በቃ አዲስ አበባ።
እመጣለሁ እመጣለሁ። በ11 እኮ እንገናኛለን አይደል እንዴ?
11 ምን አለ?
ማዕዶት አንገናኝም እንዴ?
ማዕዶት ለኢትዮጵያ እንገናኛለን። ትመጣላችሁ?
አዎ እንመጣለን ከአብርሼ ጋር።
ኧረ እንትናስ በእሱ እየሳሰጣም አይመጣም። እሱ ቢመጣ አሪፍ ነው።
በሱ ይመጣል። እኔ እንጃ አላወኩም። ይመጣል መሰለኝ። አዎ።
አንድ ላይ
የማይመጣ የለም እያለ ነው አብርሽ።
ኧረ አዎ፣ እዛማ እንቀመጣለን፣ ግዴታ ነው።
ሌላ የሚመጣልህም ሰው እንዲመጣልህ የምትፈልገው ካለ ይዘህ
ሌላ እንዲመጣልህ የምትፈልገው አለ?
ስማ ልደት፣ አዳራሹ መቀደስ አለበት፣ ግዴታ ነው።
Of course yes ያስፈልገዋል። እንዴ ኮንሰርት ተዘጋጀበት እኮ ተዘፈነበት። አሁን ሊዘመርበት ይገባል፣
አዎ ሊቀደስ ይገባዋል።
ሊቀደስ ይገባዋል። ምክንያቱም ተዘፈነበት። አሁን መዘመር አለበት።
ስማ ሼኩ ራሱ እንደዛ እያለ ነው አሉ።
አናግራቸው።
ሼኪው ራሱ።
ባሌ የት ነው? አይ ጀግና።
እዮባ።
ያብሾ።
ሶደሬ ምናምን አላለፍክም? ቦታ ስናገር ትላለህ።
አይ እዚያ አዋሽ ነኝ።
አዋሽ ነኝ።
እሺ።
አዋሽ እኮ በጣም ቅርብ ነው እኮ። ገና ናዝሬት እኮ ነው።
ልደትሻ
ወይ
እንዴት አለ አባቴ?
አለሁልሽ አብርሽ፣ ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ማዕዶት እንትን ያው ትኬት ራሱ እኮ ለስንት ሰው ነው?
አለሁ እግዚአብሔር ይመስገን።
ለአንድ ለ15 ሰው ምናምን እንትን ብያለሁ፣ ስፖንሰር ሆኛለሁ።
ኧረ እባክህ።
ሌሎችም ይሁኑ ንገራቸው።
ኧረ እስኪ ቆይ እስኪ እንዴ እንደውልላችኋለን። እነ ምን ያህልን ትኬት ይስጡን ለእኛም። ፈለገ ዛሬ ተገናኝተን ነበር፣ ከፈለገ ጋር ነበርን። ገዳ ነግሬዋለሁ፣ መቼ ነው ስትመጣ እንገናኛለን ብሏል።
እሺ አባት እሺ።
ኬኩን ላስገባው እስኪ። እዚህ ቤት ገብቶ ያውቃል ኬኩ? ኪንግ ሰላም ነው? ራሴን አተለቁ።
እንደምን አሉ?
አሀ እንዴት ነው?
ሰላም ኖት ወይ? ልደተ ቃል እንደምን አሉ? ደህና ኖት?
ሰላም ነው፣ ሁሉ ሰላም አለ።
ይመስገን ይመስገን።
በቅርበት
ደህና ኖት? እንዴት ኖት? ሁላችሁንም ሰላም ብያችኋለሁ።
ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም።
ኢዮቤ፣ ኢዮብ ዘሚካኤል፣ አንተ በቀደም እንትና ቤት ጠበቃ እያለው ቤት ደግሞ ሆን ብዬ ወጣሁኝ እንዳይመስልህ፣ ካርድ ነው ያወጣኝ። ደህና ነህ ወንድም አለም፣ እንዴት ነው? ሁላችሁንም ሰላም ብያችኋለሁ።
አለን፣ እግዚአብሔር ይመስገን። እዮባ መንገድ ላይ ነው ያለው። እዮባ እንዴት ናችሁ? ሁሉ ሰላም? ይሄ አንድ ወንድማችን ጥያቄ ኖሮት ነው መሰለኝ። ኪንግ።
ወይ እንዴት ናችሁ? ልደት
ሰላም ነው? ሁሉ ሰላም አለን፣ እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ፣ ደህና ነኝ።
አለ እግዚአብሔር ይመስገን። እሺ አንድ ቁጥር ስጽፍልኝ ጊዜ ነው ያስገባው። ምናልባት ጥያቄ ኖሮ ነው።
አዎ ወሳኝ ነው። እኔ ብቻ ሳልሆን ከነ ባለቤቴ ነው እና
እሺ ምንድን ነበር ጥያቄያችሁ?
ኦርቶዶክስ ውስጥ አይደለም ያለ ነው እኛ። ጊዜ ካላችሁ ትንሽ
Okay ፕሮቴስታንት ምን ቤተ እምነት ውስጥ ነው ያለሽ?
እስልምና
እስልምና ውስጥ ናችሁ? Okay የት አዲስ አበባ ነው እንዲ ያለው?
አይ አዳማ ነኝ።
አዳማ እና አብርሽ ጋር እኮ ከጎን እኮ ናቸው።
አዎ አዳማ ነኝ። አይ አላውቃቸውም፣ ግን እኔ አዳማ ነው ያለሁት።
እሺ አሁን እዚህ live ላይ የምናግዝ ነገር አለ?
አዎ ሰሞኑን መምህር መዝሙረ ጋም እንትን አውርቼ ነበርና ሰሞኑን busy ነው። በውስጥም ትንሽ እያወራን ነበረ፣ ግን ለጥያቄና ለመልስ አይሆንም በውስጥ ለማውራትና
እዚሁ ጋር ትችላለህ፣ እዚህ ጋር መጠየቅ።
ጾማ ላይ ተከታታይ ትምህርት አላቸው።
ያሬድ አዎ ጀምሯል። እኔ እንደውም እኮ ማታ ማታ እሱ ጋር እገባለሁ ብዬ ነበር፣ ግን ከቅዳሴ የሚመለስበት ሰዓት ምናምን ጋር በቃ clash እያደረገ ምንም ይደክመኛል። ልክ ከዛ እንደመጣ ማታ ትንሽ ገፋ ቢያደርገው ኖሮ ኖር ነበር። እሺ ምን ነበረ ጥያቄው?
የሆነ ቀን share አድርጉለት share አድርገንለት ነበር፣ ጠፋ አንተ።
እ?
Share አድርጉለት ብሎ share ተደርጎልህ ነበር፣ ጠፋ።
እኔ እኮ ያለፈው አመት ከዲያቆን ዘማርያም ጋር almost ለስንት ቀን ነው? ለ10 ቀን ምናምን ይሁን 10 ቀን ወይ ለአንድ ሳምንት ነገረ ማርያምን በጣም በቃ ማለት ከቤተክርስቲያን አባቶች አንጻር እያደረግን በጣም ከዲያቆን ዘማርያም ጋር የሚገርም ጊዜ ነበር ያሳለፍነው። ያኔ ስራ ሰዓት ስራ ላይ ነበርኩ። እንዳሁኑ እንደዚህ freedom አልነበረኝም እና ያው ስራ ላይ የሆነ ቅዳሴ መሄድ አትችልም። ስለዚህ የማደርገው ነገር ምንድን ነው? 10 ሰዓት ወጣና ከቢሮ በቃ እስከ ማታ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ድረስ የሚገርም ቁጭ ብለን በቃ እንማማር ነበረ እና I think ዲያቆን ዘማርያም በአሁኑ አላየሁትም። እሱን ያሬዶ ግን ጀምሯል። So ምንድነው የማደርገው ከያሬዶ ጋር እስኪ የሆነ የሆነ part ላይ ለመግባት ሞክራለሁ። ግን አንተ እዚህ ጋር መጠየቅ ማንሳት የምትፈልገው ጥያቄ ካለ ንገረኝና አንድ ሁለት ምናምን ነገር እኔም አለው ሌሎችም ወንድሞች አሉ፣ እንቀጥላለን።
እሺ ልደቴ፣ እንተ ያው በጥያቄ እንዳታፋጥጠኝ ግን እንትን ነበርኩ
ኧረ አይ አላፋጥጥህም።
ኦርቶዶክስ ውስጥ ነበርኩኝ፣ ማለት ኦርቶዶክስ ነበርኩ ከልጅነት እስከ እውቀት፣ ግን ስሟን ነው የወሰድኩት ታውቃለህ። አሁን ላይ ሳስበው እንጂ ምንም በቃ ድጋሚ ማወቅ እፈልጋለሁ፣ መጠየቅ እፈልጋለሁ በደንብ።
ምኑን ነው ድጋሚ ማወቅ የምትፈልገው?
ክርስትናን ራሱን አምላክንም በቃ በአጠቃላይ ያለውን ነገር ማወቅ ፈልጋለሁ እና ከመጀመሪያው ከኢየሱስ ክርስቶስ ጀምሮ አብዬ ማወቅ ፈልጋለሁ።
እኔ አሁን okay ለማወቅ እኔ መሰለኝ ከክርስትና ውስጥ የሆነ ጥያቄ ምናምን ነገር ኖሮ ያንን ለመጠየቅ ነው የመሰለኝ። እኔ ለምሳሌ አሁን ቴሌግራም ላይ ካየ ቪዲዮዎችን እኔን ካየ ከእስልምና የሚመጡ ልጆች አሉ፣ ከፕሮቴስታንት የሚመጡ ልጆች አሉ። እነሱን አስተምራለሁ። እፎይ ለምሳሌ አሁን ከእስልምና እስልምናን አስተምሯቸው አይ ከእስልምና በቃኝ ብሎ የሚወጡትን ይልክልኛል ለእኔ። እዛ እኔ መሰረታዊ የክርስትና ትምህርት ከሚስጥረ ስላሴ ጀምሮ ስነ ፍጥረትን አድርጎ የሃይማኖት መግቢያ የሚለውን ትምህርት እና የነገረ ቤተክርስቲያን ትምህርት አስተምሬ መጨረሻ ላይ ከንስሐ አባት ጋር አገናኝቼ ቀኖና ቤተክርስቲያናቸውን ጨርሰው አንድ ቆይ አፎሚያ ቀኖና ቤተክርስቲያናቸውን ጨርሰው ይጠመቃሉ። ምናልባት አንተ ወጥነት ያለው ኪንግ ወጥነት ያለው ትምህርት ከሆነ የፈለግከው እኔ ቴሌግራም ላይ ሙሉ ለሌሎቹ የምሰጠው ትምህርት ስላለ ምንም አዲስ ነገር አልፈጥርም። Forward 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 ነው ማድረግልህ። ይስማማሃል እንደዛ? አይ እዚሁ ጋር አንዳንድ ነገሮች ንገረኝ ካልከኝም እነግርሃለሁ።
አዎ ማለት እንዳልኩ ነው። መጀመሪያ ነገሮች ነበረ፣ ብቻዬን አይደለም ጥያቄ ያለብኝ እና
Group ለምን create አላደረግላችሁም ታዲያ?
የሆነ መሰረታዊ የምትለው ጥያቄ አለ አይደለ?
Group ለምን create አላደረግላችሁ? አሁን እኔ couple ኦች አስተምሬያቸው ነበር። የሆኑ couple ኦች በ group አስገብቻቸው ለእነሱ አስተምሬያቸው እንደውም አሁን ላይ ትምህርቱን ጨርሰው ግን አንዳንድ ጥያቄዎች እየጠየቁኝ ትንሽ busy ሆኜ አልመለስኩላቸውም እንጂ ትምህርቱን ምናምን ነገር ሁለቱንም group create አድርጌላቸው ምናምን በዛ group ውስጥ አስገብቼ አስተምሬያቸው ነበር። እኔ ምንም ችግር የለው። አንተ በተመቸ ነው ጠይቀኝ። እዚህ ጋር ባለቤት አለች፣ አሁን ትሰማለች። እዚህ ጋር አብረው ይሰማሉ።
አለች ግን አሁን ወጣ ብያለሁ። ቆይ ልግባ፣ እየገባሁ ነው። ግባ፣ ሂድ።
እሺ።
ውሹ ግባ፣ ወደ ቤት ግባ።
ኑ ጠይቁን። እሺ በቃ።
ህሊና ትንሽ ትንሽ።
መምህር ብሬ እንኳን ደህና መጣ። አፎሚያ ማኪ እንኳን ደህና መጣችሁ። አዳዲስ የገባችሁ።
ደህና ቆያችሁ።
በሲሳ ወገ ነገር ውስጥ
ምን አልክ?
ፈጠነብሽ። የኔ ኦሮምኛ እኮ ፈጠን ይላል።
እንትን ልሳን አረግሽው።
ፈጠን ፈጠን ይላል የኔ።
ይሄ የማይተረጎም ልሳን አረግሽው እና እንዴት ናችሁ ሰዎች? ሁላችሁ ሰላም ናችሁ? እንዴት ቆያችሁ?
እግዚአብሔር ይመስገን አለን።
ኢዮባ mute ኡን ሊያነሳ ነበር፣ ሊያቀናልህ ሊያስተካክልልህ።
ማዩ ኧረ በስመ አብ ጭራሽ።
ስሙን እሱ ያዘው፣ እኛ ማውራቱን እኛ እናወራዋለን። ስሙን እሱ ያዘው።
ነው ኢዮባ።
ቆይ ማኪ አንድ ጊዜ መልሼ ያስገባሻለሁ። እሺ አንዴ ብቻ ጠብቂ፣ ከይቅርታ ጋር አንዴ መልሼ ያስገባሻለሁ። አንዲት እናት ከታች ልጄ ልታወራ ትፈልጋለች። ልጆቹ ወዱኛል። የሚገርማችሁ በጣም በእውነት።
እንደሆነ ግን ታውቃለህ።
ቦምቦሊኖ ስለሚወድ እኮ ነው።
እሺ okay። ኪንግ ready ነህ?
ወይ ለተጨረሰ ነው እኮ።
እሺ።
ሰላም ልደት።
ሰላም።
ሰላም። ወይኔ ጸዲ ኔትወርክ ይዞሻል።
ሰላም ልደት።
ወይዬ እንዴት ነሽ? ሰላም። ወይኔ ጸዲ ኔትወርክ ይዞሻል።
ሰላም ልደት።
ወይዬ እንዴት ነሽ? ቆይ ተመልሰሽ ላኪልኝ request፣ ተመልሰሽ ላኪልኝ። እሺ ጥሩ ኔትወርክ ያለ አልመሰለኝም። ቦምቦሊኖ ስለሚወዱ ነው አለው። እሺ ተመልሰሽ ላኪልኝ። እሺ ኪንጎ።
ገብቻለሁ ቤት ልደት።
እሺ ቀጥል በቃ። ሰማለች፣ የሰማች ነው።
አዎ ይሰማል።
አለው እየሰማሁ ነው።
እሺ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ባለቤቴ ናት ብለኸኛል አይደለ?
የትኛውም ሰዓት ቦታ ከፈለክ ታች አድርገኝ። እሺ፣ በየትኛውም ሰዓት።
ኧረ ችግር የለውም አለ፣ ይኸው ቦታ ችግር የለውም። እሺ ተቀመጥ፣ አለ ቦታ፣ ይኸው አንድ ቦታ አለ።
አለ፣ ይኸው ቦታ ችግር የለውም። እሺ ተቀመጥ፣ አለ ቦታ።
ጸዲ።
ወይዬ ልደት።
እሺ አንዴ ኪንጎ አንድ ደቂቃ ስጡኝ እናንተ። እሺ እንዴት ነሽ? ሰላም ነው? አሁን ይሰማል?
እንዴት ነህ? ሰላም ነው? በደንብ ይሰማል።
አለን እግዚአብሔር። እሺ ቀጥይ። እሺ አሁን
ልጄ ልታዋራ ፈልጋ ነው።
የት አለ? እሺ
7 ዓመት ልጅ ነች።
እሺ ነይ ነይ የኔ እናት።
እንዴት ነህ ልደት?
ወዬ የኔ ጣፋጭ ደህና ነሽ? ደህና ነኝ እግዚአብሔር ይመስገን። ደህና ነሽ?
እግዚአብሔር ይመስገን። ስሜ የማርያም አዲስ ይባላል። ስሜ የማርያም አዲስ ይባላል።
የማን?
እድሜ ደግሞ 7 ዓመት። የማርያም አዲስ።
እድሜሽ ደግሞ 7 ዓመት። ስንተኛ ክፍል ተማሪ ነሽ? ገና ነው?
አንደኛ።
KG ነው?
ቀጣይ ወደ ሁለት።
አንደኛ። በጣም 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 ጎበዝ። እስኪ አንድ መዝሙር ዘምሪልን።
የምማረው አቡነ ጎርጎርዮስ ነው።
በስመ አብ፣ በቃ አንቺ አልተቻልሽም፣ ጎበዝ ነሽ። እስኪ አንድ መዝሙር ዘምሪልን።
አንድ ነገር ልበል የምችል።
እሺ በይሽ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አሜን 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 አሜን። እግዚአብሔር ይመስገን። እሰይ ድግ በይ እሺ። እግዚአብሔር ያሳድግሽ። አሜን በይ።
አሜን።
በቃ ጎበዝ።
አንድ ነገር ልበል የምችለውን።
እሺ።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ንኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ።
በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ። ጎበዝ ጎበዝ። ሌላስ የምትችይው የለም? ጎበዝ። ይህንን እኮ የማይችልም እኮ አለ እኮ። አንቺን ጎበዝ ነሽ።
አለ።
አንዳንድ ሰዎች አለ የማይችል። አዎ። ቀጥይ እስኪ ሌላ ደግሞ ምን አለሽ?
ሌላም አለኝ።
ምን አለሽ ሌላ? ቀጥይ እስኪ።
አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ። በቅድስት እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ ንባርከከ ታምነከ ንገኒ ለከ እግዚኦ ወንትቀኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ወኩሉ ዘሥጋ ኩላ ዘነፍስ ወንሴብሐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጸልዩ ከመዝ በሉ።
ስለሰማችሁኝ አመሰግናለሁ። እየሰማች
ስላዳመጥከኝ በጣም ነው የማመሰግንህ። እወድሃለሁ። ቻው።
ወይኔ እኔ እናት ይቅርታ ቃለሽ፣ ይቅርታ በጣም እሺ። ስልክ በመሀል ገብቶብኝ ነው፣ ግን ሰምቼሻለሁ። እድግ በይ፣ ተባረኪ። ድንቅ ናኩተከንም ብለሻል አይደለ?
እሺ። አሜን።
ሰምቼሻለሁ። እሱንም እግዚአብሔር ያሳድግሽ፣ እግዚአብሔር በጥበብ በሞገስ ያሳድግሽ። በርቺ። እኔም በጣም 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 ነው እሺ የምወድሽ።
እኔም እወድሃለሁ።
እሺ መልካም ቀን ይሁንልሽ።
ላገኝህ እፈልጋለሁ በጣም።
ይኸው follow አድርጌሻለሁ።
ላገኝህ እፈልጋለሁ።
በቃ እሺ ታገኘኛለሽ። ይኸው follow አድርጌሻለሁ።
እሺ።
ከዛ በውስጥ ጻፉልኝና አገኛችኋለሁ። እሺ።
እሺ።
እሺ፣ ድግ በይልኝ እናቴ።
ቻው።
እሺ ድግ።
አመሰግናለሁ። በጣም ነው አድርጌ የምወድህ።
እኔም በጣም ነው የምወድሽ። ቻው። እሺ ሰላም።
እሺ።
እሺ፣ አንድ ጊዜ ቀጥሉ። እሺ ሂሳብ ልከፍል ማለት ቀጥሉ አንድ ጊዜ።
መምህር ብሬ።
አብርሽ።
እዮባ ወዬ።
ያንተስ እንዴት ነው? እንደዚህ እየለመዱ ነው ወይስ እንዴት ነው?
አዎ ምንም አይሉም ትላለህ።
አዎ ምንም አይሉም ትላለህ ነው።
ሲጀመር የኔ ልጆች እኮ አቡነ
ስመጣ ማልሰማ መስሏል።
እ?
ኦ አቡነ ጎርጎርዮስ ነው የሚማሩት።
ታዲያ
እሱማ ሸጋሽ ወይና ነው።
አዎ። መንገድ ላይ ነው ብዬ እኮ ነው መምህር ብሬን የጠራሁት የነበረው። መምህር ብሬም ድምፁን አጠፋ፣ ዝም አለ።
ላይ ሆኜ ነው አብርሽ።
አንተም መንገድ ላይ ነህ መምህር ብሬ?
እንደዛ። እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። እንዴት አለ?
አለን አለን፣ ሁሉ ሰላም።
ሰላም፣ እግዚአብሔር ይመስገን።
ኢዮብ አሁን ዕዳ ላይ ያስገባን ነው። በእናትህ።
እዮባ መሪ እንዳታስገባ።
አንድ ጊዜ ኪንጎን አናግረው።
እ ማንን? ኪንጎ?
ኪንጎን አናግረው። እሺ ብሬ፣ ኪንጎን አናግረው አንድ ጊዜ ጥያቄ ያለው። አዎ፣ ከነ ባለቤቱ ቁጭ ብሎ እየጠበቀን ነው። እስልምና እምነት ውስጥ ያለ ነው። ቤተክርስቲያን ማወቅ ይፈልጋል። ብሬ በቃ take the lead አንድ ጊዜ ኪንጎ አናግረው በመምህር።
ኪንግ ሰላም ነው?
ሰላም ነው መምህር።
ድምጼ ይርቃል ግን።
ድምፅ ይርቃል።
አሁን መጣ። እንዴት ነህ? ሰላም ነው?
ደህና ነኝ። ሰላም ነው።
አለሁ እግዚአብሔር ይመስገን። እሺ ይሰማል ድምጼ እኔ?
አዎ።
እሺ ጥያቄ ነበረ?
አዎ።
እሺ ጥያቄ ምን ነበረ?
ጥያቄ ስለ ስላሴና ስለ ኢየሱስ ክርስቶስ አምላክነት ነው ማወቅ የፈለኩት።
እሺ ከየትኛው ይሁንልህ? More የሆነ concept ያለ የትኛው ላይ ነው ወይንስ ምንም concept የለም ሁለቱም ላይ?
አይ እንትን ነው፣ እንዴት እንደማብራራው አላውቅም። አሉ ማለት መጽሐፍቶችም አሉ፣ ግን ይበልጥ እንደዚህ እየጠየቅኩ ሲሆን ደስ ይላል ብዬ ነው።
Okay አዎ፣ አይ እኔም በእንትን በድፍን ስለሆነ እና ዝም ብዬ ለምሳሌ መጽሐፍ ቅዱስ ጥቅሶችና ሀሳቦችን የሰጠው ላወራ እችላለሁ። ይሰማል?
አዎ ይሰማል።
እ? Okay ያስተጋባል እንዴ እኔ?
ሳይሆን እንትን ትንሽ ጫጫታ አለ እንጂ አያስተጋባም።
Okay ይረብሻል?
ከኋላ የሆነ ድምፅ አለ ብሬ፣ ለዛ ነው ድምፅ ነው ያለው።
Okay ያው ታክሲ ውስጥ ስለሆንኩኝ ነው።
ኪንጎ አጠቃላይ መረዳት ከሆነ ምናልባት ዝም ብሎ ስለ ስላሴ እንዲሁም ደግሞ ሚስጥረ ስጋዌን የተወሰነ ነገር ዝም ብሎ ይበልህና ወይም በውስጥ ብትማር እንዲሁ ለመማር ከሆነ ማለት ነው። ምክንያቱም ዝርዝር ሁኔታዎች ስለሚኖሩ ጥያቄ ካለህ ግን specific እንዲመለስ የምትፈልገው ነገር ካለ እሱን ጠይቅ። ከሌለ ግን እንደ አጠቃላይ እንዲወራ ከሆነ የፈለግከው ብሬ ከተመቸ ዝም ብለህ ሚስጥረ ስላሴ ምንድን ነው፣ ትምህርተ ስላሴ እንዲሁም ደግሞ ስጋዊ ምንድን ነው የሚለውን ብቻ ገረፍ አድርገውና በውስጥ ከልደት ጋር ስለተባባሉ ያው በውስጥ ይጨርሱት።
ኢዮቤ እንትን ነው ስለ አሁን ድሮ እንደዚህ ጉባኤም ስትሳተፍ ከጀርባ ስቀመጥ ብዙ ጊዜ አይገባኝም፣ tension ሆን ነበር እና ፊት ለፊት መምህሩን እያየው ሳዳምጥ ትንሽ እረዳ ነበር እና አሁንም እንደዚህ አይነት ሀሳብ ስላለኝ ነው ቁጭ ብዬ ከእናንተ ጋር ከስር ከስር እየጠየቅኩ ማወቁን ፈልጌ ነው እንጂ በውስጥም
እዮባ እዚሁ አስተምሩት፣ በቃ እዚሁ እናስተምረው።
ብዬ ነበር።
በውስጥም እንጨምርለታለን።
ይቻላል።
እዚሁም ደግሞ ብሬ አስተምረው። በቃ እኔም እንትን ስል እኔም ደግሞ ቀጥልለታለሁ የተጋገዘ።
በቃ ይቻላል። እሺ አሪፍ።
ዮባ ትንሽ ማውራት ከቻልክ አንተ፣ እኔ አንድ 5 ደቂቃ በጣም እንትን ነው ይረብሻል ይመስለኛል አይደል? ከስር ከኔ ስር ያለው ድምፅ ለሎርድ ነው almost እኔ ስለዚህ
ይረብሽ እኔ ካረበሸ የተወሰነ ነገር ማለት እችላለሁኝ። በሚስጥረ ስላሴ ላይ የተወሰነ ነገር ልበልህና መሰረቱ እሱ ስለሆነ እንግዲህ መጽሐፍ ቅዱሳችን እንደሚናገረው አንድ አምላክ አለ። በኦሪት ዘፍጥረት ምዕራፍ 1 ጀምሮ ስናነብ ያ አንዱ አምላክ ፍጥረታትን ሁሉ እንዳስገኘ ወይም እንደፈጠረ ይናገራል መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ አንዱን አምላክ እንድናመልክ አንድ አምላክ እንዳለን እንደነገረን ሁሉ ሶስት አካል እንዳሉም ደግሞ ነግሮናል። ዘፍጥረት 1:26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት ብዝሃ አካላትን እንዳሉ በማሳየት ይናገራል። ኢሳይያስ ላይ ቅዱስ ቅዱስ እያለ ይናገራል። አንዴ ትራፊክ መጣብኝ። ቀጥሉ ጋር ያለ
መታገስ እችላለሁ መምህሮች፣ እኔ ችግር የለውም። በእኔ ምክንያት እንዳትቀጣ እየው
እሺ፣ አይ አልፌዋለሁ።
እችላለሁ።
ስልኩን ይዤ እያወራሁ ስለነበረ ለዛ ነው። እሺ፣ ስለዚህ ሶስት አካላት እንዳሉ ይናገራል ማለት ነው። ኢሳይያስ 48ም ላይ ስንመለከት እግዚአብሔርና መንፈሱ ልከውኛል ብሎ ሶስት አካል እንዳለ በግልጽ ይናገራል። የበለጠ በሐዲስ ኪዳን ተተርኳል። ትምህርተ ስላሴ በደንብ ተብራርቷል። ከዛን ወደ ስጋዊ እንመጣና ስላሴን በዛ ውስጥ በደንብ ስለሚብራራ ሰው በድሎ ነበረ። እንደምታውቀው እግዚአብሔር አዳምን ፈጠረ። በገነት ካሉ ዛፎች ሁሉ እንዲበላ አዞት ወይም ፈቅዶለት ከአንዱ በቀር ግን እንዳይበላ አዞት ነበረ። ይህን እንዳትበላ ብሎት ነበረ ማለት ነው። አንዱ ዕፀ በለስን ማለት ነው። አዳም ደግሞ ተሳሳተና በላ። በበላ ጊዜ ሞትን ሞተ፣ ከእግዚአብሔር ተለየ፣ ከጸጋ ተጓደለ። ስለዚህ ድህነት ይፈልግ ነበር ማለት ነው። መዳን ያሻው ነበረ። እሱን ለማዳን ደግሞ ብቁ የሆነ ምንም ነገር የለም። ስለዚህ ለመዳን ምን አስፈለገው ማለት ነው? የአምላክ ሰው መሆን አስፈለገው ማለት ነው። የአምላክ ሰው መሆን ብቻ ነበር ሊያድነው የሚችለው። ስለዚህ ቃል ከድንግል ማርያም ስጋን ለበሰና ወይም ተዋሃደና ሰው ሆነ። መጥቶም በመስቀል ሞት አዳነው። ከስላሴ አካላት መካከል አንዱ ቃል ማለት ነው። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ይላል። ስለዚህ በእግዚአብሔር ዘንድ የነበረው ቃል ከቅድስት ድንግል ማርያም ምን አደረገ? ስጋ ነሳ፣ ተዋሃደ። ቁጥር 14 ላይ ዮሐንስ ወንጌል 1:14 ላይ ምን ይላል? ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይላል። ስለዚህ እኛ የዳነው እንዴት ነው ሲባል ቃል ስጋ ሆኖ ከቅድስት ድንግል ማርያም ስጋን ተዋህዶ ሰው ሆኖ እሱ ዕዳችንን ከፍሎ አዳነ እንላለን። ስለዚህ ስለ ኢየሱስ ስንናገር ሰው የሆነ አምላክ እያለን ነው። ኢየሱስ ስንል አስቀድሞ በአባቱ ዘንድ የነበረ ዮሐንስ ወንጌል 1 ላይ ቃልም በእግዚአብሔር ዘንድ ነበረ እንደሚል በእግዚአብሔር ዘንድ የነበረው ያ ቃል ስጋን ተዋህዶ ከቅድስት ድንግል ማርያም ስጋ ነስቶ ሲመጣ ኢየሱስ ተባለ ማለት ነው። መልአኩም ኢየሱስ ትይዋለሽ አይደል ያላት። ስለዚህ ኢየሱስ ስንል ከስላሴ አካላት አንዱን እየተናገርን ነው። ሰው የሆነውን አምላክ እየተናገርን ነው ማለት ነው። ስላሴ ስንል ደግሞ ዘላለማዊው አምላክ አንዱን አምላክ እየተናገርን ነው። ስላሴ ሶስትነት ማለት ነው። የአካል ሶስትነትን እየተናገርን ነው። አጠቃላይ የክርስትና ትምህርት መሰረቱ ይሄ ነው። አንዱን አምላክ ማመን፣ አንድ አምላክ ማወቅ አለበት። አንድ አምላክ ስንል ሶስት አካላትን ባልዘነጋ መልኩ ነው። ልዩ አንድነትና ልዩ ሶስትነት ብለን እናምናለን ማለት ነው እና ምናልባት የበለጠ ለማብራራት ደግሞ ጥያቄዎች ቢኖሩ የተሻለ ስለሚሆን እዚህ ነገር ላይ የምትለው የምትጠይቀው ካለ ጠይቅ፣ ወይም ወንድሞች ይጨምሩበትና ሀሳብ።
እሺ ዮባ፣ ትንሽ አሁን ወደዛ ትኩረቴን ስቦት የነበረው ማለት ወደዛ ለመሄድ ዋነኛ ምክንያት የነበረው ይሄ ነበር፣ የስላሴ ትምህርት ነበርና ተጠይቄ ነው እኔም መጀመሪያ ላይ እና ስንት አምላክ ነው የምታመልከው አለኝ። አንድ አምላክ አልኩኝ። ከዛ እሱ አንድ አምላክ ማን ነው? ኢየሱስ ክርስቶስ ብዬ መለስኩ እና የተሰቀለው ማለት ነው ሲለኝ፣ አዎ ከተሰቀለው ውጭ አምላክ አለ የለም አልኩት። አብና መንፈስ ቅዱስ አልተሰቀሉም ብሎ የዛኔ በሰዓቱ አፌ የተቆለፈና በቃ እንዲህ እንዲህ አይነት ነገሮች ነበሩ። እንዲህ ዝርዝር አድርጌ መጠየቅ ስላልፈለግኩ ነው። እንደዚህ አይነት መንገድ ሌላው ላይ መሰናክል መሆን ስለማልፈልግ እና ይሄ ነው። ይሄን ብታብራራልኝ።
ይመስለኛል። ለምሳሌ ከሶስቱ አካላት ሰው የሆነው ማን ነው ሲባል ቃል ነው። ዮሐንስ ወንጌል ምዕራፍ 1 ላይ እንደዛ ስለነገረን ማለት ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ካለ በኋላ ይህም በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ እያለ ይቀጥልና ቁጥር 14 ላይ ቃልም ስጋ ሆነ ይላል። አየህ፣ ስጋ የሆነው ማን ነው? በአባቱ ዘንድ የነበረውን ቃልን ነው የተናገረው። ስለዚህ ስላሴ ስጋ ሆኑ አንልም። በልዩ አካሉ ቃል ነው ስጋ የሆነው ማለት ነው። ስለ መስቀል ሞትም ስናወራ ይህንኑ ነው የምንለው። በልዩ አካሉ ቃል ስጋን ተዋህዶ በስጋ ሞተ፣ በስጋ መከራን ተቀበለ፣ ጴጥሮስ እንደሚለው ማለት ነው። በስጋ ሞተ፣ በመንፈስ ግን ሕያው ሆነ ይል አይደለ? ስለዚህ በስጋ እያልን ለክርስቶስ እንናገራለን። ከቅድስት ድንግል ማርያም ስጋን ለብሶ እንደመምጣቱ ማለት ነው። ታዲያ ስላሴ አልሞቱም ወይ? አልሞቱም። ወይም አምላክነት ሞቷል ወይ? አይ፣ አምላክነት የሚሞት ነገር አይደለም። አምላክነት አይሞትም። እርሱ ብቻ የማይሞት ነው ተብሎ ተነግሮለታል። አይሞትም አምላክነት። ታዲያ እንዴት ነው የሞተው ሲባል የሚሞትን ስጋ በመያዝ፣ መከራ መቀበል የሚችልን ስጋ ወይም መከራ መቀበል የሚስማማውን ስጋ በመያዝ። ለምሳሌ እዛ ሰፈር እከሌ ሞተ ስትል ያ ሰው ሰው ነው። ሰውነት ደግሞ ምንነት ነው። እከሌ የተባለው ሰው ደግሞ ማንነት ነው። እከሌ ሞተ ስትል ሰውነት ሞተ እያልክ አይደለም። እሱን ለማለት አንተ ራሱ መኖር አለብህ፣ እኔ ራሱ መኖር አለብኝ። ባህሪያችንን እየገደልን አይደለም። ስለ person ነው እያወራን ያለ ነው ማለት ነው። እዛ ጋ እከሌ ሞተ ከተባለ ወይም እከሌ ሞቷል ከተባለ person ነው እንጂ ባህሪን እየገደልን አይደለም፣ ወይም ጨፍልቀን ሰውነት ሁሉ ሞቷል እያልን አይደለም። ልክ እንዲሁ ጌታ ኢየሱስ ስለኛ ሞቷል ስንል አምላክነት ሞተ እያልን አይደለም፣ በስጋ ሞተ እያልን ነው። በስጋ ሞተ ነው እያልን ያለ ነው ማለት ነው። ይሄ ደግሞ ተዋህዶን ያሳያል። ተዋህዶ እንዴት ነው ከተባለ ተዋህዶ የቃል ገንዘብ ለስጋ የስጋ ገንዘብ ለቃል በመሆን በተአቅቦ አንዱ አንዱን ሳያጠፋው ሰው የመሆን ሚስጥር ነው ተዋህዶ። ከዚህ የተነሳ ሞትም ሲነገር ለስግው ቃል ነው የሚነገረው። አንነጥልም። ከተዋህዶ በኋላ መነጠል መክፈል ምናምን የለም። ስለዚህ ለስግው ቃል እንናገራለን። ወደ ማብራሪያው ስንሄድ ግን ግልጽ እንዲሆን በስጋ ሞተ፣ ልክ ጴጥሮስ ግልጽ እንዲሆን በስጋ ሞተ እንዳለው እንደዛ እንላለን ማለት ነው እና ከዛ አንጻር
እሺ እዮብ አመሰግናለሁ። የምትጨምሩልኝ ነገር ካለ አዳምጣለሁ እና አንዳንድ ጥቅሶችንም ካለ የማነባቸው ብትሰጠኝ።
እየነዳው ስለሆነ እንደ አጋጣሚ ጥቅሶች ምናምን እንትን አላልኩም። የበለጠም ላላብራራልህ እችላለሁ። ወንድሞች ሲመቻቸው ይጨምሩልሃል። በይበልጥ ደግሞ ምንድነው የምመክርህ መጽሐፍቶችን ማለት ነው። መጽሐፍቶችን እንድታነብ ለምሳሌ እዚህ ውስጥም ላላችሁ ማለት ነው። በቅርብም የሆነ ሰው ጠይቆኝ የሰጠሁት መጽሐፍ አለ እና ምንም ክርስትና ላይ ገና አዲስ ምንም የክርስትናን ትምህርት ዶግማውን ቅኖናውን ለማያውቅ ሰው ከመጀመሪያው መጽሐፍ ቅዱስን ማንበብ በጣም ጥሩ ነው። መጽሐፍ ቅዱስን ስናነብ ግን እንዴት እንረዳው የሚለውን ጠቋሚ ስለሚያስፈልግ መጽሐፍቶችን የማንበብ ልምድ ቢኖረን ደግሞ የበለጠ ጥሩ ይሆናል እና አምደ ሃይማኖት፣ የነገረ መለኮት መግቢያ ምናምን፣ የነገረ መለኮት መግቢያ ትንሽ ከበድ ሊል ይችላል፣ ግን ጥሩ ግንዛቤ ከታሪክም ከቴዎሎጂውም አንጻር ስለሚሰጥ
አምደ ሃይማኖትን ጀምሮ እንደዛ ለማንበብ ብትሞክር በጣም ጥሩ ነው ብዬ አስባለሁ። ማግኘት ካልቻልክ መጽሐፉን በ PDF ልሰጥህ እችላለሁ። እኔም እንደዛ ብታደርግ ብዬ አስባለሁ።
እሺ፣ እፈልጋቸዋለሁ። እዚህም አቅራቢያም ቤተክርስቲያኖች ስላሉ እዛም ሄጄ መግዛት እችላለሁ መጽሐፍቶች።
እንዴ guys ዝም አላችሁብኝ።
አለን አለን እኛ።
ቀጥል። ሌላም ሀሳብ ካለ ቀጥል ወንድማችን እና ሌሎቹ እስኪ
አይ ያው በደንብ አድርገህ አብራርተለታል። ቃለ ሕይወት ያሰማልን። በተረፈ ደግሞ በደንብ አድርጎ እንደዚህ ጥያቄ የሆኑበትን ነገር እየቀረበ ከጠየቀ ያው በደንብ ይመለስለታል። ምንድን ነው አሁን እሱን ጥያቄ የጠየቁት ሰዎች እሱን ግራ ለማጋባት ነው የጠየቁት። ለምን ያው የሙስሊሞች ጥያቄ ስለሆነ እናውቀዋለን፣ ይሄ ምን ብለው እንደሚጠይቁ ማለት ነው። ስንት አምላክ ነው ያለው፣ የትኛው ነው የሞተው ምናምን ነገር እያሉ እንትን ይላሉ። እኛ አምላክ በመለኮቱ ይሞታል አላልንም፣ በስጋ ሞተ ነው የምንለው። ኢየሱስ የሰውን ስጋ ስለለበሰ ማለት ነው። ሌላ ምንድን ነው አሁን ለምሳሌ እስትንፋስ እግዚአብሔር የሰው ልጅ ሲፈጥር ምን ብሎ ነው የፈጠረው? ከፈጠረው በኋላ የህይወት እስትንፋስንም እፍ አለበት አለ። አንድ ጊዜ እፍ ያለበት እስትንፋስ ለሁሉ ይሰራል ማለት ነው። ለሁሉ ስለሚሰራ አንድ ሰው ሲሞት ያ እስትንፋስ ሞተ ማለት ነው። ሌሎች ሰዎች ላይ አይሰራም? ይሰራል። አንድ እስትንፋስ ስለሆነ ያለው ማለት ነው። አንድ የተሰጠን እስትንፋስ ስለሆነ መለኮት ደግሞ አንድ ስለሆነ አንዱ መለኮት ስለሆነ ሶስቱም share የሚያደርጉት መለኮት አይሞትም። ቃል በስጋ ሞተ እንላለን። ያው አካላዊ ቃል ወልድ ኢየሱስ ክርስቶስ ስለሆነ የሰውን ልጅ ስጋ የለበሰው ስለዚህ በስጋ ሞተ እንላለን ኢየሱስ ክርስቶስን ማለት ነው እንጂ አምላክ ሞተ ብለን አይደለም የምንናገረው ማለት ነው። በስጋ ሞተ ነው የምንለው። ያ ነው ያው ሙስሊሞች ብዙ ጊዜ ግራ ለማጋባት ነው የሚጠይቁት። እነሱ እንዲገባቸው ስለማይፈልጉ ነው። አንተ ደግሞ ወንድማችን እንዲገባ ስለሆነ የምትጠይቀው በደንብ አድርገህ እንደምትረዳ ተስፋ እናደርጋለን። ያው ወንድሞቻችን በደንብ አድርገው ያብራሩልሃል። ጠይቆ በነገራችን ላይ መጥቶ መጠየቅ ራሱ በጣም ብልህነት ነው። አንዳንዶቹ ሄደው ስለ ክርስቲያን አስተምህሮ ሙስሊሞችን ይጠይቃሉ ማለት ነው። ለራሷ ክርስትና አልተነሳኝ ልታቋቁም መጣች ነው የሚባለው። ሙስሊም ከመጀመሩ ነው ደግሞ ስለ ክርስትና የሚያስተምረው። እና እነሱ ያው የመረዳት ፍላጎት ሳይሆን ሰውን ግራ ለማጋባት ስለሚጥሩ ነው። እና ወንድማችን ኪንግ ያው በርታና ጠይቅ፣ በውስጥም ተማር፣ ያስረዱሃል። ሁነኛ ቦታ ነው የመጣኸው፣ በርታ ብቻ እሺ።
እሺ አብርሽ ግን
ሀሳብ እና ከይሄ አንጻር ይሄ ቀልድ ነው። ምክንያቱም የትኛውም ነገር ከአማኙ ነጭ ወይም ከአማኙ የሚነገር የሚብራራ እንጂ የማያምንበት ምንም አይነት ማብራሪያ ቢሰጥ ከራሱ አቋም አንጻር እንጂ ከአማኙ አንጻር ሊያብራራ አይችልም። ምክንያቱም እሱ አማኝ አይደለም። ያላመነ ደግሞ ሕይወቱን አያውቀውም፣ ትምህርቱን አያውቀውም፣ ቀጥተኛ ግንኙነት የለውም። ለምሳሌ እኔ በማውቃት ነገር ሲን ብለህ ብትጠይቀኝ ወይ ይሄን አብራራ ብትለኝ ያወቅኩትን ለማብራራት ሞክራለሁ። ምክንያቱም እምነቴ ስለሆነ ማለት ነው። በሙስሊም መንገድ ላብራራው አልችልም፣ ምክንያቱም ሙስሊም አይደለሁም። በፕሮቴስታንት መንገድ ላብራራው አልችልም፣ ፕሮቴስታንት አይደለሁም። ሌሎቹም እንደዛው ማለት ነው። እና የትኛውም ነገር መብራራት ያለበት በአማኙና ይልቁኑ ደግሞ አሁን እዚህ ቲክቶክ ምናምን እኛ ጋር እንዳለው ነገር ሳይሆን በሊቃውንቱ በመምህራኑ ሲሆን ደግሞ የበለጠ ጥሩ ይሆናል። ምክንያቱም መማር ለዛ ጊዜን ሰጥቶ እሱ እንዲሁ እንዳለ ደግሞ ምን ልል ነው ከአምላክ እሳቤ ጋር በተያያዘ ሰዎች ይሄ ነገር አምላክን ማለት ነው የአምላክን ነገር በራሳቸው ይሄ ምንድን ነው የመቅረጽ አለ አይደለ? እንዲህ ከሆነ እንዲህ ሊሆን አይችልም፣ እንዲህ ከሆነ እንዲህ ሊሆን ይችላል እያሉ አምላክን የመወሰን ነገር ያደርጋሉ። በተለይ በእስልምና የተለመደ ነገር ነው። ኧረ አይወልድም፣ ኧረ አይወለድም፣ ኧረ እንደዚህ ምናምን፣ እሱ እኮ ሽንት ቤት አይኖርም ምናምን።
ይሄ ሰውኛ አስተሳሰብ ማለት ነው። ሰው የትኛውንም ነገር በአእምሮ ልክ አድርጎ የሚያመልክ ከሆነ እርሱ ጣዖት አምላኪ ነው። የኔ አምላክ ከኔ አእምሮ ካልገዘፈ፣ ከኔ እውቀት ጥግ ካልበለጠ አምላኬ ሊሆን አይችልም። አምላኬ ሊሆን አይችልም። እና ምንድነው እሱ አምላክ ከኛ በጣም የራቀ ነው፣ ልናቀው አንችልም። ስለዚህ አምላክን በመገለጡ እናውቀዋለን እንጂ በባህሪው ልናውቀው ራሱ አንችልም። አምላክን በባህሪው እንዲህ ነው ማለት ይቻላል? አይቻልም። አይደለም የአምላክን ባህሪ፣ የመላእክትን ባህሪ፣ የሰውንም ባህሪ ጨርሰን አናውቅም። አንዳችን አንዳችንን እስኪ እከሌ እንዴት ነው ብለን ብንጠየቅ ራሱን ከገለጠልን በቀር ሰው እንኳን ማለት ነው እንዲህ ነው ማለት አንችልም። ብንል እንኳን ሀሜት ወይ ምናምን የሚችለው ማለት ነው። አምላክን ጨርሰን ልንተኛ እንዲህ ነው እኮ ብለን ልንወስንለት መልኩን እንደዛው እንቀበለዋለን። ለምሳሌ መጽሐፍ ቅዱስ እግዚአብሔር አንድ ነው አለ። በቃ አንድ ነው እንላለን። ሶስት አካላት አብ፣ ወልድ፣ መንፈስ ቅዱስ አሉ አለ። አዎ አሉ ብለን እናምናለን። ከኛ የሚጠበቀው ማመን መቀበል እንጂ እንዴት እንዲህ ይሆናል ብለን መጠየቅ አንችልም። እንዴት እንዲህ ይሆናል ምንል ከሆነ ብዙ የምናነሳቸው ነገሮች ይኖራሉ። ለምሳሌ እንዴት ሶስት ይሆናል ካለ እንዴት አንተ ቆመህ ትሄዳለህ ልለው እችላለሁ። ምክንያቱም አፈር ነበረ እሱ። አፈር እንዴት ሰው ሊሆን ይችላል? እንዴት የሚባለው አምላክ ይሰራሉ የሚልም ጥያቄ ስለሚያስነሳ ማለት ነው። እና ፍልስፍናና የእምነትን ለያይቶ ማየት የሚፈልግ ይመስለኛል። ፍልስፍና ለሃይማኖት ትምህርት የተጠቀሙ አባቶች አሉ። በፍልስፍናው ረገድ የነበረውን ነገር ቀርጸው ሃይማኖትን ለማሳየት እንዲጠቅም ያደረጉ። ነገር ግን በፍልስፍና አይን ሃይማኖትን መመዘን ከጀመርን አወቅነውም አላወቅነውም ከእምነት ስለምንወጣ ጥንቃቄ ያስፈልገዋል ብዬ አስባለሁ። ከማን እንስማ? ይህም ደግሞ መሰረታዊ ነገር ነው እና ይህን ለማለት ነው። ከተመለሳችሁ ቀጥሉ። ልደት።
እሺ እዮባ፣ ሰምቻለሁ ሁሉንም፣ ግን በጣም ከባድ ነው ታውቃለህ። እንደዚህ እንደምንለው አይደለም። አሁን እኔ እንደዚህ ቀለል አድርጌ እዚህ ጋር ቁጭ ብዬ ሳወራ ቀላል ሊመስላችሁ ይችላል፣ ግን በጣም በአእምሮም የሆነ በቃ በመንፈስም በጣም የሆነ ከባድ ጭንቀት ውስጥ ያለሁት እና ብዙ ነገር ያደረኩት ነገር ስላለ አንድን ሰው ወደ እስልምና እንዲገባ ሁላ ምክንያት ሆኛለሁ ታውቃለህ። እንደዚህ ደግሞ አምላክ መንፈስ ቅዱስን አንዱን እስከ ማስካድም ደርሻለሁ አምላክ አይደለም ብል እና በቃ ከባድ ነው። አሁን እንደዚህ ለማውራትም ይከብዳል እና በቃ አብራርቼ መጠየቅ እፈልጋለሁ፣ ግን የ social media ነው፣ ብዙ ሰው ያየዋል። ለብዙ ሰው መሰናክል ልሆን እችላለሁ እኔ በማነሳቸው ጥያቄዎች በሚል ነው እንጂ ብዙ ውስብስብ ያሉ ጥያቄዎች አሉ። እና ወደ ጥያቄ ራሱ ለመግባት ያሰብኩት መቼ መሰለ፣ የልደትን እንትን ካየው በኋላ record አይቼ ከሶፊ ጋር ኃጢአት እንደማይወረስ ያብራራበትን መንገድ አይቼ እኔ እንደዛ አልነበረም፣ ኃጢአት እንደሚወረስ ነበረ። በቃ እንደዛ አይነት አስተምሮ ያለ ነበር ይመስለኝ እና መቼ ለሰራሁት ኃጢአት ነው የክርስቶስ የሞተው ምናምን ብዬ በቃ ብዙ ሞግት ነበር ከብዙ ሰው ጋር። እኔ ባልሰራሁት ኃጢአት እንዴት ነው የምትጠየቁ ምናምን ብዬ ብዙ ጭቅጭቅ ውስጥ ምገባ ነበረ ከክርስቲያኖች ጋር፣ ከኦርቶዶክሶች ጋር ማለት ነው። እና ከዛ በኋላ ነው ያንን ሲያብራራ እውነትም በቃ ያልገባኝ ነገሮች አሉ፣ ሲመለስ ብዬ እጠይቅ በደንብ እስኪ ላብራራ ምናምን ብዬ ወደ ጥያቄ ለመግባት የወሰንኩት። እና ብዙ ጥያቄዎች አሉ፣ ግን በጽሁፍ አይደለም። በጽሁፍ ብዙ ማንበብ የምችላቸው ነገሮች አሉ። ግን እየጠየኩ ሲሆን ደግሞ አሁን ከስር ከስር በደንብ ይገባኛል። እንደዛ ነው እኔ ሀሳቤ እንጂ ደበቅ ብዬ ለማንም መሰናክል ሳልሆን በእኔ ጥያቄ ማንም ሳይረበሽ ባውቅ ደስ ይለኛል። ግን ደግሞ እየጠየቅኩ መሆን አለበት ታውቃለህ፣ ከስር ከስር ከዛ አንጻር ነው እና ቀላል ሁኔታ አይደለም። በጣም ከባድ ነው። በጣም ከባድ ማለት ነው። ከኔ አልፎ ባለቤቴም ጋር እሷንም አእምሯን እስከመረበሽ ድረስ፣ እምነቷ ላይ ጥርጣሬ እስከሚፈጥር ድረስ ይሄ ከብዳል። እንዲህ ማብራራት ባይኖርብኝም ግዴታ ማወቅ ስላለባቸው ብዬ ነው። እና በደንብ በደንብ ብታብራሩልኝ ይበልጥ ደግሞ ደስተኛ ነኝ።
አላችሁ ወንድሞች?
ኪንጎዬ ያው ባህሪ የሰውን ባህሪ እኛ መርምረን ልንደርስበት አንችልም። ነገር ግን ማወቅ በምንችለው አቅም ያው ተገልጦልናል፣ እንድንረዳው አድርጎናል። ያው ያለብንን ያህል ማለት ነው። ኦኬ መልስልኝ። እንግዲህ እዮባም እየነዳ ነው፣ እኔም እየነዳሁኝ ያለው ትላለህ እና የሰው ልጅ ማወቅ የሚችለውን ያህል ያውቃል። ከዛ ውጪ ደግሞ እግዚአብሔር ደግሞ መንፈስ ቅዱስ የሚገልጽለት ነገር አለ። እግዚአብሔር መንፈስ ቅዱስ የሚገልጽለትን አሜን ብሎ ይቀበላል ማለት ነው። እና ስለዚህ ምንድነው መመራመር ውስጥ ከገባን አምላክን ተመራምሮ አይደለም የሰውን ባህሪ እኔን ራሱ ተመራምሮ ማወቅ አይቻልም። የሰውን ባህሪ ራሱ አንድ ሰው አንተ ስለ ራስህ ራሱ ብትጠየቅ እኔ ምንድን ነኝ ብለህ ሰው መሆንህን ታውቃለህ። ነገር ግን ከምን እንደተሰራህ እንዴት ልትሄድ እንደቻልክ አሁን ኢዮባ እንዳለው ማለት ነው እንዴት ልትራመድ ቻልክ የሚለው ጥያቄ አለ። ይሄ በምንድነው? በእምነት ነው እንግዲህ አምነን ነው እግዚአብሔር እንድንራመድ አድርጎን ነው ያው እሱ ስለፈጠረን ነው እንደዚህ እንትን የምንለውና መመራመር ውስጥ ሳይሆን ማወቅ ያለብንን ያህል እናውቃለን ማለት ነው። ማወቅ ያለብንን ያህል እናውቃለን። ከዛ ውጪ ደግሞ አምላክን ተመራምሬ ልድረስ ይሄ ያው የብዙ የሙስሊሞች ፍልስፍና ነው። ይኸው ተፈላስፈው እነሱ አምላካቸውን በዚህ በምን መጠን በራሳቸው እውቀት ልክ ስለሆነ የሚመዝኑት፣ እኛ ደግሞ አምላካችንን በእኛ እውቀት ልክ አይደለም የምንመዝነው። በተሰጠን የማስተዋል የማሰብ አቅም ያህል እናውቀዋለን። አንድነቱን ሶስትነቱን እንረዳለን። ከዛ ውጪ እንዴት ሰው ሆነ ያው እንደዚህ እንደዚህ ተብሎ ተገልጾልናል። ያንን እንቀበላለን። አሜን ሊያድነን መጥቷል፣ አሜን ብለን እንቀበላለን። በቃ የእኛን ስጋ ለብሶ እንዴ እሱ እኮ የእኛን ስጋ ሲለብስ እኮ አላፈረብንም። ያው ምንድነው ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ነው አይደል? በእግዚአብሔር መልክ ይኖር ሳለ የእግዚአብሔርነትን መቀማት እንደሚገባ አልቆጠረም። ነገር ግን የባሪያ መልክ ይዞ ራሱን ባዶ አድርጎ መጣ ይላል እና ራሱን ባዶ አድርጎ የባሪያ መልክ ይዞ ነው የመጣው። እግዚአብሔርነትን መቀማት እንደሚገባ እንኳን አልቆጠረም ይላል። ስለዚህ እኛ እሱ እንዲሆንኩላችሁ ይላል። እንደውም ጭራሽ በቃ ለሱ ያለን ፍቅር ሊጨምር ይገባል እንጂ እንዴት አምላክ አሁን ከስር ራሱ እየጻፈ ነበር አንዱ comment ማለት ነው። እንዴት አምላክ እንዲሆናል? እንዴት እሱ ምንም ማድረግ ይችላል፣ የሚሳነው ነገር የለም ብለን ነው እኛ የምናምነው ማለት ነው። የፈለገውን ማድረግ ይችላል። ሰው መሆን ይችላል። አንተ ሰው ልትሆን አትችልም ብለን እኛ ልንገድበው አንችልም እሱ ማለት ነው። ሶስትነቱ ላይ ከሆነ ጥያቄ አለን እኛ አሁን ሙስሊሞች ብዙ ጊዜ አምላክ አንድ ነው አንድ ነው ነው የሚሉት። አላህ ራሱን አንድ ያደረገበትን ግን እኛ አላየንም። ምክንያቱም እኛ እያለ ነው የሚጠቅሰው ብዙ ጊዜ እኛ ፈጠርን፣ እኛ እንዲያደረግን፣ እኛ እንዲያደረግን ይልና ራሱን በብዛነት ነው የሚገልጸው። አንድ ነው ቢሉ ራሱ ምኑን ቆጥረው ነው አንድ የሆነው? እንዴት አድርገው በምን አይተው ቆጠሩት አንድነቱ ማለት ነው። ይሄ ራሱ እነሱ ላይ ራሱ ብዙ ጥያቄ ያስነሳል። እኛ አንድ አምላክ ራሱን በሶስትነት የገለጠ ብለን ነው የምናምነው። ስላሴ ስንል ሶስትነት ማለታችን ያ ነው። መምህራኖቻችን እንግዲህ ስላልተመቻቸው ነው እኔ ዝም ብዬ እንትን እያልኩ ያለሁት የማውቀውን share እያረኩ ያለሁት እና ከተመለሱ እነሱ በደንብ አድርገው ያብራሩልሃል። ልደትሻ መጥተሃል?
ወደ ቤት እየሄድኩኝ ነው እኔ አሁን ትንሽ ደቂቃ ብቻ
ልደት አለክ?
አለው፣ ግን እየነዳው ነው፣ አይመቸኝም። ምንም እያየሁ አይደለም ራሱ በ earphone ነው የማወራችሁ።
እሺ እኔ አባት በቃ ይሁን። እሺ እሺ።
ችግር የለውም
መምህር ብሬስ ወርዳል
ማለት ይቻላል መሰለኝ እያልን እንጠብቃለን። Okay እያወራ ነው አብርሽ፣ ቀጥል ቀጥል።
በል በል እዮባ ቀጥል። አይ እኔማ ከሌላችሁ በል ቀጥል፣ እዮባ ቀጥል።
እሺ ጥሩ ሀሳብ ስላነሳ ያነሳው ሀሳብ ላይ የተወሰነ ነገር ልበልበት ብዬ ነው። ለምሳሌ እንዴት ሰው ይሆናል፣ እንዴት እንደዚህ ያደርጋል የሚሉ ነገሮች ሲነሱ እኛም ሰው አይደለን እንጠይቃለን። ለምሳሌ እኔ እንዴት ባት ይኖራል የሚለው ለእኔ ጥያቄ ይሆናል። እንዴት ብዬ ስል ግን እንደዚህ ብሎ የመመለስ አቅም የሚኖረው አለ ብዬ አላስብም። ለምን ከተባለ እንዲህ ነው ካለ ስለዚህ እየወሰነው ነው ማለት ነው አይደለ? አምላኩን እየወሰነው ነው የሚሆነው። ከወሰነው ከገደበው እንዲያረጋል እንዲያረግም ካለው እሱ በአይምሮ የፈጠረው አምላክ ይሆናል። ያ ደግሞ ጣዖት አምልኮ ነው። በቃ ለአይምሯችን ውጤት ምንገዛ ከሆነ የአይምሯችን ውጤት ከኛ በታች እንጂ ከኛ በላይ ሊሆን አይችልም፣ ምንጊዜም ማለት ነው።
ስለዚህ እኛ እግዚአብሔርን እንደው በጣም የሚገርመው ትምህርተ ስላሴን ባነሳን ቁጥር በእግዚአብሔር እንደመማለን። ስነ ይሄ ነገረ ድህነትን ባነሳን ቁጥር እንገረማለን። እንደውም አባቶች ምን ይላሉ? እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይረቃል ይላሉ። ረቂቅ ነው። በአእምሯችን እንዴት እንዲህ ይሆናል እንደዛ እንዴት አይሆንም እያለን ተመራምረን ልንደርስበት አንችልም። ስለዚህ ረቂቅ ነው፣ ጉድ ነው፣ ተአምር ነው ብለን ብቻ ወይም ምንድን ነው ተደንቀን ብቻ ማለፍ ነው ማለት ነው። በአምላክ ሁልጊዜ እንዲህ ነው ሰው መሆን ያለበት። በአምላኩ መደነቅ ብቻ ነው የሚችለው እንጂ አምላኩን እንዲህ አርግ፣ እንዲሁን፣ እንዲህ ልትሆን አትችልም ሊለው አይችልም። ካለው ቅድም እንደነገርኳችሁ ስለሚሆን ማለት ነው። ስለዚህ አምላክን እንዴት እንደዚህ ብሎ የመጠየቅ እንትን ችግር በኋላ ላይ የማንመልሰው ጥያቄ ያስነሳብናል ብዬ አስባለሁ። ለዛ ሲባል ረጋ ብሎ ነገሮችን በተለይ ስለ እግዚአብሔር ስንነጋገር ይሄ እኛ ስለፈጠርነው ምናምን ነገር እየተነጋገርን ስላልሆነ ወይም ስለ ራሳችን ስለ እጃችን ውጤት እያወራን ስላልሆነ ጥንቃቄ ያስፈልጋል። የዘላለም ሕይወት ጉዳይም ስለሆነ ማለት ነው። በእግዚአብሔር ላይ የምንናገረው በአምላክ ላይ የምንናገረው ነገር ቀጥታ ከዘላለም ሕይወት ጋር ስለሚገናኝ ጥንቃቄ ያስፈልጋል። በብስለት ማየት መማር፣ ልክ አንተ እንዳረከው ሌሎቻችንም ማድረግ አለብን ብዬ አስባለሁ። በቃ ቁጭ ብሎ መማርን የመሰለ ነገር የለም። ማወቅ ጥሩ ነው፣ ህይወቱ ይመጣል። ማወቁን እንትን ማለቱ አሪፍ ነው ብዬ ስለማስብ ማለት ነው። እና ይሄ ከሌሎች የሚነሱ ነገሮችን ስናይ የእነሱም ጥያቄ እነሱ ጋር ቢነሳ መመለስ እንደማይችሉ ማሳየት ያስፈልጋል ብዬ አስባለሁ።
ቶባ ቃለ ሕይወት ያሰማልን። ጥሩ ሀሳብ ነው፣ እውነት ነው። ለራሳቸው መመለስ ማይችሉትን ነው by the way ክርስትና ላይ መጥተው የሚጠይቁት ማለት ነው ብዙ ጊዜና በጣም ነው የሚገርመው። እንዴት አምላክ እንዲሆናል? ያው ቅድም ብለነዋል አብዛኛውን ነገር። ኪንጎዬ አቃል ነው እርድ ኪንጎዬ ምን አለ መሰለ፣ sorry፣ ያው እኔም እየነዳሁኝ ሀሳቤ እኮ እየተሰረቀ ነው። ተቋረጥኩልህ።
ስጨርስ ማውራት ትችላለህ፣ ችግር የለም። እሺ።
እሺ፣ ምናልባት ማለት ነው አሁን ላይ
ቢያንስ ቢያንስ እኛ እየነዳን እያወራን ነው። ልደት አለ አይደል? ሲነዳ ማያወራው።
ኪንጎ ይሰማል? ኪንጎ?
ወጣ እንዴ? በጣም አይ እኔ አልቆይም፣ እወጣለሁ አሁን እቃው
እየሰማሁ ነው።
እሺ፣ ማለት አሁን መምህራኖቻችን የነገሩህ ነገር አለ። ወንድሞች ሁሉም የሆነ ማለት የነገሩህ ነገር አለ። ከዛ አንፃር አንተም የተረዳኸው ነገር ይኖራል
እዚሁንና አስረዳው አንተ በቃ እዚሁንና ንገረው።
እና
እኔ እቃ ሰጥቼ
አንተ አሁን ማለት ሌላ በዚህ ነገር ላይ ጥያቄ የሚሆንብህ ነገር ለምሳሌ ስለ ስላሴ ሲነሳ አንድነትና ሶስትነቱ ላይ ጥያቄ ኖሮ ቢሆን አሁን ያሉት ነገር የመለሱልህ ምላሽ በቂ ነው ብዬ አምናለሁ። ሌላ ምናልባት ከዚህ ጋር ተያይዞ ያለህ ጥያቄ አለ?
እናንተ ማለት ማወቅ አለበት ብላችሁ የምታስቡት መንገድ ብታስረዱኝ ይሻላል ብዬ አስባለሁ። አሁን እኔ ስጠይቀው ጥያቄውን ማለት መንገዱን ሳታርጎ ነው የሚመጣው ጥያቄው። እኔ በምጠይቀው መንገድ ወይም ስጠይቅ በነበረበት መንገድ ከጠየቁ ጥሩ አይመጣም ብዬ ነው። እናንተ በምትችሉት ማወቅ አለበት ብላችሁ በምታስረዱት በምታስቡት መንገድ ብታስረዱኝ መልካም ነው።
ጠይቅ።